አንዱን ዛር ብያለሁ በመንፈሳዊ ደረጃ፣ ሁለተኛውም በሲህር ምክንያት ሊመጣ የሚችል ብያለሁ። በነገራችን ላይ ከዛር ነክ በዛር ምክንያት ደም ብዛትም ሊመጣ ይችላል። ለዛንም አብሮ ያክማል።
ሲህር ስንለው ከቤተሰብ የወረሱት ወላ direct በሲህር?
ሲህሩ ገዳይ የሆነ ሲህር ከተሰራበት አንድ ሰው hot የሆኑ ጅኖች ናቸው የሚላኩት። محمد رسول الله والذين معه። ሁለተኛ ደግሞ ሱረቱል ዒምራን ላይ ثم أنزل الله من بعد الغم أمنة نعاسا የሚለውን ሁለቱ አያዎች በነገራችን ላይ በቁርአን ውስጥ 28ቱንም የአረብኛ ሐርፍ የያዙ ናቸው። በየትኛውም ሐርፍ የተሰራን ሲህር ማምከኛ እነዚህ ሁለት አያ ናቸው። እንዳውም እኔ መጀመሪያ ይህን መድኃኒት ስሰራው by the way ዛር ብቻ ብዬ ነበረ። ግን ለዛር ብዬ የሰጠኋቸው ሰዎች ስኳሬም ጠፋ ብለው ሲመጡ፣ ደም ብዛት የተስተካከለ thank you ብሎ ሲመጡ ነው። በዛር ምክንያት የመጣ ስለሆነ ነው።
ተመልሰን መጥተናል። አፊያችሁ በአላህ እጅ ነው፣ በአላህ በአፊያ አይፈትናችሁ እያልን ነው። እንግዲህ ቆይታችን ጤና ነክ ጉዳዮች ላይ በትኩረት እየሰራን ነው፣ መረጃ እየሰጠን ያለ ነው። አጠገቤ ደግሞ ያለው የአሊፋ ባህላዊ ሕክምና መስጫ ማዕከል መስራችና ዋና ስራ አስኪያጅ እንዲሁም ሐኪም አብዱልሐፊዝ በድሩ ነው። ቀደም ሲል ከስኳር በሽታ ጋር ተያይዞ ምንጩ ምንድን ነው፣ 3D ላይ 4D እና 5D አካባቢ ያሉ የጂንና የመላይካ ዓለም ከዚህ ጉዳይ ጋር ምን ያገናኛቸዋል በሚለው ላይ ሰፊ ሀሳብ ወስደናል። አዲስ ከሆናችሁ ለቻናሉ subscribe አድርጉ። ሀሳብ አስተያየቶቻችሁንም comment ላይ ያጋሩልን። ጥያቄዎችም ካሏችሁ እንደዚሁ አንብበን ኢንሻአላህ በቀጣይ ቪዲዮ መልስ የምንሰጥ ነው የሚሆነው። በተለያየ የ social media አማራጭ እየተከታተላችሁ ያላችሁ ተመልካቾቻችን አብሮነታችሁ አይለየን። ማንኛውም ጤና ነክ ጉዳዮች ሲኖራችሁ ብታማክሩን ፈቃደኞች ነን። ከስር ባሉት ስልክ ቁጥር ልታገኙን ትችላላችሁ። እንደዚሁም ማዕከላችን አዲስ አበባ አሸዋ ሜዳ አካባቢ ነው። ቀደም ሲል ስለ ስኳር ህመም በስፋት በዝርዝር አውርተናል። እኛ ጋር ያሉ መፍትሄዎቻችን ምንድን ናቸው? እንደ ሐኪም ያዘጋጀኸው መፍትሄስ ምንድን ነው? ጉዳዩ ላይ ረጅም ጊዜ እንደወሰደ፣ ጥናት እንደሰራበትና ምርምር እንዳካሄደ ሰው በምን መልኩ ሰዎች ከዚህ በሽታ በአላህ ፍቃድ ፈውስ ሊያገኙ ይችላሉ? ምን አይነት ሰበቦች አሉ የሚለው ላይ ደግሞ ቆይታ እናድርግ።
ቢስሚላህ፣ እንግዲህ አንዱን ዛር ብዬሃለሁ በመንፈሳዊ ደረጃ፣ ሁለተኛውም በሲህር ምክንያት ሊመጣ የሚችል ብዬሃለሁ። እነዚህ ሁለቱን ነገሮች ማከም ነው።
በሲህር ስንለው ከቤተሰብ የወረሱት ወላ direct በሲህር?
ሲህሩ ገዳይ የሆነ ሲህር ከተሰራበት አንድ ሰው ገዳይ ነው፣ ሲህሩ ገዳይ ነው ብንል
ከሆነ hate በሆኑ ጅኖች
ስኳር ነው። Hot የሆኑ ጅኖች ናቸው የሚላኩት። እነሱ ጅኖች connection ኣቸውን የፈጠሩት በዚህ አሁን ቅድም ባልኳቸው vortex ነው የሚባለው። ይሄ በሮች አሉ ሰውነታችን ላይ፣ ለእያንዳንዱ ኦርጋን የራሱ የሆነ በር አለ። በዚህ በር የገባ ከሆነ እነዚህን በሮች መዝጋትስ መክፈትስ ይቻላል ወይ? እንዲዘጋ ዝግ ሆኖ እንዲቆይ ማድረግ እንደ ሰው ይቻላል። ይሄኛውን ሌላ ጊዜ በደንብ እንትን እናደርገዋለን። እንዴት ነው ሊያስከፍቱ የሚችሉት የሚባለውንም ሌላ ጊዜ እንትን እናደርጋቸዋል። ግን ሁለቱ በጣም ትልቅ ከመንፈሳዊ ደረጃ ስልህ ነው። ሌላ በአስተሳሰባችን ምክንያት የመጣ ራሳችን የምንበላው ድርጊቶቻችን አሉ። እነዛ ሌላ ነገሮች ናቸው። በዚህ ምክንያት የመጣ ከሆነ የመጀመሪያው ጥያቄ፣ የመጀመሪያው ጉዳይ ምንድን ነው? እነዚህን ማስወገድ መቻል ነው። ለምሳሌ ዛር ከሆነ፣ ዛር ነው ብለን ካየን ለዛር የተዘጋጀ መድኃኒት አለ ማለት ነው። መድኃኒቱን እንዲወስድ ነው። መክፈቱን መዝጋቱን በራሱ መንፈሳዊ መንገድ እንዳለ ሆኖ መድኃኒቱ ይሄ ነው። በእንትን መጠጣት ይችላል። በማንኛውም ትኩስ ነገር ጠዋትና ማታ በሻይ ማንኪያ፣ ትልቅ በጣም እንትን ያለ ሰው ከሆነ፣ የቆየበት ከሆነ አንድ ማንኪያ፣ ካልሆነም ግማሽ ማንኪያ። ይሄ በነገራችን ላይ ከዛር ነክ በዛር ምክንያት ደም ብዛትም ሊመጣ ይችላል። ለዛንም አብሮ ያክማል። እንዳውም እኔ መጀመሪያ ይሄን መድኃኒት ስሰራው by the way ዛር ብቻ ብዬ ነበረ። ግን ለዛር ብዬ የሰጠኋቸው ሰዎች ስኳሬም ጠፋ ብለው ሲመጡ፣ ደም ብዛት የተስተካከለ thank you ብሎ ሲመጡ ነው። በዛር ምክንያት የመጣ ስለሆነ ነው ብዬ እነዚህ ነገሮች ያጠቃለልኩት እንጂ መጀመሪያ ዛር ብቻ ላይ ነው።
Purpose ኡ እሱ ነበር። ግን ደግሞ በዛር በኩል ገብቶ ኩላሊትን ይጎዳል፣ ጨጓራ ላይ ወይ ሊቀመጥ ይችላል፣ ስምና ቦታ ሊቀያየር ይችላል።
ሊቀያየር ይችላል። አዎ፣ እነዛ ነገሮችን ይችላል። ጨጓራ ብቻ ሲሆን ትንሽ የከበደ ነገር ስለሚሆን ከዚህኛው የተለየ መድኃኒት ነው መጀመሪያ ጨጓራውን ማከም ከዛ ጋር ለማንሳት። ይሄ ግን ቀጥታ ወደ ደም ላይ ነው የሚሰራውና ደም ውስጥ ነው የሚገባው። ከዛ ውጭ ግን ቅድም ያልኩ መንፈሳዊ እና አካላዊ ድርጊቶች፣ ቂራቱ፣ አዝካሩ ምናምኑ እንዳለ ሆኖ ግን እየቀሩም ቢሆን እቺን ማከም፣ ማሳጅ ማድረግ ምናምኖች ነው።
ማሳጅ ማድረግ።
ሲህር ሲሆን በተለይ በመቀባት ብቻ እነዚህ ማሳጅ የምናደርግባቸውን part ኦች ወይም ሌላ part ኦችን በዚህኛው መድኃኒት፣ ይሄኛው የተሰራው አሁን cooling impact ያላቸው እንዳው እናንሳ ካልን፣ ይሄኛው መድኃኒት ሲሰራ ለሲህር ተብሎ ሲሰራ መሰረቱ ቁርቁራን ነው የተጠቀምነው። ቁርቁራ ምንም ያልተበሳ ቁርቁራ ፍሬው። ሌሎችም ሰዎች ቤታቸው ለምሳሌ ለሲህር ብሎ መድኃኒት መስራት ቢፈልጉ፣ ለሲህር ብሎ ራሳቸው ማከም ቢፈልጉ፣ የቁርቁራ ሰባት የቁርቁራ ቅጠሎች ከምንም ተባይ ያልበሳው፣ በተለይ ነጩ ቁርቁራ ብዙ ጊዜ ቶሎ ይበሳል። በጣም በሚገርም ሁኔታ በጣም ትቸገራለህ ለማግኘት። ቶሎ እምቡጥ እምቡጦቹ አካባቢ ላይ ነው የምታገኘው። እምቡጦቹን አያደርግና ሰባቱን ጨቅጭቆ ለአንድ ቀን ማለት ነው። ሁለት አካሄድ ነው ያስቀመጡት። ሙሐመዱን ረሱሉላህ ወለዚነ ማዐሁ እንዳው እዚህ እንትኑ ላይ አብረህ ብታስቀምጥላቸው ጥሩ ነው። ሁለተኛ ደግሞ ሱረቱል ዒምራን ላይ ثم أنزل الله من بعد الغم أمنة نعاسا የሚለውን ሁለቱ አያዎች በነገራችን ላይ በቁርአን ውስጥ 28ቱንም የአረብኛ ሐርፍ የያዙ ናቸው። በየትኛውም ሐርፍ የተሰራን ሲህር ማምከኛ እነዚህ ሁለት አያ ናቸው። ብዙ ጊዜ ሰው ዝም ብሎ አያት ኩርሲ ምናምን ይቀራል። ሁለቱ አያዎች ናቸው። በቃ ሲህሩን ለማምከን ሁለቱ አያዎች። ሲህር ከሆነ በየትኛው በሐርፍ ነው ሲህሩ የተሰራው። ስለዚህ 28ቱ አንደኛው approach ዝም ብሎ መክተብ፣ ይሄንን እንትኑ ከትቦ የሰባቱ ቁርቁራ ፍሬዎች ያልኩን ተጨቅጭቆ በውሃ ከተለወሰ በኋላ የተከተበው ወረቀት እዚህ ውስጥ እንዲሟሟ ተደርጎ በሱ መታጠብ። ይሄ ንጽህና የጠበቀ ቦታ ላይ ነው መፍሰስ ያለበት፣ ቁርአን ነው ምናምን የሚል ሌላ view ይነሳበታል። አይ ሰውየው ራሱ ከራሱ ላይ ያለን ቆሻሻ ነው ያራገፈበት፣ ከዛ በኋላ ሌላ ቆሻሻ ቦታ ቢገባም ችግር የለው የሚልም view አለ። ይሄኛው view እንግዲህ ይሄ የሸሪዓ ጉዳይን ሰዎች ራሳቸው እንትን ማድረግ ይችላሉ። ሁለተኛ ግን ሁለቱ ላይ ሶስት ሶስት ጊዜ እየቀሩ መትፋት፣ ሶስት ሶስት ወይም ሰባት ሰባት ጊዜ በቁርቁራ እንትኑ ላይ፣ ከዛ በውሃው አለቅልቆ መታጠብ፣ እንዲህ እንዲህ እያደረጉ ለ7 ቀናት ማለት ነው።
መታጠብ ሙሉ ሰውነት።
ግን አብዛኛውን ጊዜ የቁርቁራ እንትኖችም አይገኙም። እኛ ግን ቁርቁራዎቹ እንዳለ ተጠቀምንና ሌሎችንም ማር base ኡን ማር አድርገን ሌሎች የሲህር የሚባሉ ቅጠላቅጠሎች በተለይ vortex ዘጊ ለ heat ቅጠሎቹ ተክሎች አንዳንዶቹ የአንዳንዶቹን በር መዝጊያ ናቸው፣ አንዳንዶቹ መክፈቻ ናቸው። ተክሎች ይለያያሉ፣ ልክ እንደ እንስሳቱ ቅድም እንዳልኩ። ስለዚህ የሚዘጉትን ተክሎች ተጠቀምንና ይህንን ተሰራ። ይሄን መቀባት ነው። Actually መብላትም ይቻላል፣ ግን ከስኳር ጋር በተያያዘ ሁኔታ መብላቱ አስፈላጊ አይደለም። ይህን ቦታ ማሳጅ ማድረግ
ቅድም ያላቸውን ሁለት ቦታዎች በዚሁ ማሳጅ ማድረግ።
አዎ፣ በጣም ሲህሩ ሰውነትን ያዳረሰ ነው ከተባለ ሙሉ ሰውነትን እየተቀቡ ለ7 ቀን ማድረግ፣ በዚህ ኢንሻአላህ መፍትሄው ይመጣል ማለት ነው።
ኢንሻአላህ እንግዲህ ቀደም ሲል በስፋት አንስተናል። የበርካቶች ችግር ነው ብዬ አስባለሁ። በርካታ ሰዎች በስኳር በሽታ ወይም በስኳር ህመም ተጠቅተዋል እና የመፍትሄ አለ እያሉ በጣም ብዙ ደጅ እየረገጡ በር እያንኳኩ ነው። እንግዲህ በአላህ ፍቃድ አሊፋ የባህል ሕክምና ማዕከል እነዚህን ሁለት የምታያቸውን መድኃኒቶች አዘጋጅቷል። እንደዚሁም ቤታችን ሆነን ሩቅ ነው ያለነው መምጣት አንችልም ካላችሁ ደግሞ በቀላሉ እነዚህን ቅጠሎች በምን አይነት መልኩ አዘጋጅታችሁ መጠቀም እንዳለባችሁ ሀሳቦች ተሰንዝረዋል። ቀጥታ ደግሞ መታችሁ እኛም ማግኘት ለምትፈልጉ አዲስ አበባ አሸዋ ሜዳ አካባቢ ነው። ከስር ባሉ ስልክ ቁጥሮች በመደወል ልታገኙ ትችላላችሁ። ቀሪ ሀሳቦችን ኢንሻአላህ በቀጣይ episode ሰፋ ያለ ሰዓት ይዘን እንወያይበታለን። እናንተም ተመልካቾች ቢነሱ የምትሏቸውን ሀሳቦች፣ ጥያቄዎች ካሏችሁ comment box ላይ በማስቀመጥ ኢንሻአላህ ደግሞ ድጋሚ እነሱ ሀሳቦች ላይ ትኩረት አድርገን በማድማት ሀሳቦችን በመሰብሰብ መልሰን ወደ እናንተ የምናቀርብ ነው የሚሆነው። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። የአሊፋ የባህል ሕክምና ማዕከል መስራች ስራ አስኪያጅ ሐኪም አብዱልሐፊዝ በድሩ፣ አንተም ተመልካቾችን አክብረህ ተገኝተህ ሰፊ ማብራሪያ ሰጠናል በስኳር ህመም ዙሪያ። ኢንሻአላህ በቀጣይ እያንዳንዱን ህመም እያንዳንዱን በሽታ መንስኤያቸው ምንድን ነው፣ መፍትሄያቸው ምንድን ነው የሚለውን በስፋት የምንዳስስበት ፕሮግራም ነው የሚሆነው። Like፣ share፣ subscribe ማድረግ አትርሱ። Comment ሀሳቦቻችሁን እንፈልጋለን። በያላችሁበት አላህ ጤናችሁን ይጠብቅ። ሰላም አለይኩም ወረህመቱላሂ ወበረካቱ።